የብርሃን ጎዳና እንቅስቃሴ ወጣቶች ምስኪኖችን ለመርዳት መዘጋጀታቸውን አስታወቁ። የብርሃን ጎዳና እንቅስቃሴ ተዋንያን ወጣቶች የምስኪኖችን ሕይወት ለመካፈልና ለመርዳት የሚያግዙ ተግባራትን ለማበረከት መዘጋጀታቸው የታወቀ ሲሆን፣ ምስኪኖችን ለመርዳት ቆርጠናል በሚል መሪ ሀሳብ 3000 ኪሎ ሜትር የእግር ጉዞን ማካሄድ ጀምረዋል። ወጣቶቹ ይህም ማህበራዊ ጉዞ ለአራተኛ ጊዜ እንደሚያደርጉ ገልጸው፣ 3 ሳምንታትን የሚወስድ ይህ ሐዋርያዊ ጉዞ ጅማሬያቸው ሮም ከሚገኝ የባቡር ጣቢያ ሲሆን መድረሻቸው ደግሞ በሰሜን ጣሊያን ከተማ እንደሆነ ታውቋል። ይህ ሐዋርያዊ የእግር ጉዞ የሚያደርጉት ወጣቶች የወንጌል ተስፋን ለመመስከርና ችግራቸውን ለማድመጥ ከሁሉ አስቀድመው ከምስኪኖች ጋር መገናኘት እንደሚፈልጉ ተናግረዋል። በዚህ ሐዋርያዊ ጉዞ ወቅት ድጋፍንና የመስተንግዶ አገልግሎት የሚሰጡት የልዩ ልዩ ቁምስና ምእምናን፣ ገዳማውያንና ገዳማዊያት እንደሆኑ ተገልጾ፣ እሁድ ነሐሴ 15 2014 ዓ.ም ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቅዱስ ጴጥሮስ አደባባይ ከተገኙት ምእምናን ጋር ሆነው ካደረሱት የመልአከ እግዚአብሔር ጸሎት በመቀጠል ለተጓዦቹ መልካም መንገድን ተመኝተውላቸዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።